ኢትዮጵያ ለወራት ተገዳ የገባችበትን ጦርነት ስታካሂድ ቆይታለች። ሀገርና ትውልድ ሕይወትም ይቀጥላልና ከጦርነቱ ጎን ለጎንም የልማት ስራዎችን ለማከናወን ትኩረት ተሰጥቶ ሲሰራ መቆየቱን የክልል ርዕሳነ መስተዳድሮች ይናገራሉ።
በዋናነት በመኸር ጾም የሚያድር መሬት የለበትም የሚል በሰፊ ህዝባዊ ንቅናቄ በመፍጠር ቴክኖሎጂን በአግባቡ በመጠቀም የማሳ ሽፋኑም እንዲሰፋ ምርትና ምርታማነቱም እንዲያድግ ተደርጎ ስራዎች ተሰርተዋል።
ሰፋ ያለ ስንዴ የሚመረትበት አካባቢ ባይሆንም መለስተኛ የሆኑ የመስኖ ግንባታዎች በዚህ ዓመት በከፍተኛ ሁኔታ ስራ ውስጥ እያስገባን ነው ያለ ነው። አሁን የመጀመሪያ ዙር ምርት እየተሰበሰበ ነው። የመስኖ ምርት እየተሰበሰበ ነው ያለው። በሚቀጥለው የሁለተኛ መስኖ ደግሞ የተለያዩ ሰብሎች የሚዘራበት፣ የተለያዩ ሰብሎች የምናመርትበት ሁኔታዎች እንፈጥራለን።
የክልላችን ነባራዊ ሁኔታ አድርገን የወሰድናቸው ቱሪዝም ለምሳሌ ሀረር እንግዲህ በዓለም አቀፍ ደረጃ የተመዘገበች የዓለም ቅርስ ጀጎል አለን። ያንን promote የማድረግ የማስተዋወቅ፣ በቱሪዝምም እንግዲህ የምናገኘውን ገቢ የማሳደግና በአጠቃላይ የስራ እድል እንዲፈጠር እንቅስቃሴዎች እየተደረጉ ይገኛሉ።
ጦርነቱን በድል መወጣት ጎን ለጎንም የክልሎችን ሰላም ማረጋገጥና ከተላላኪዎች ጥፋት የመታደግ ስራ ሲሰራ መቆየቱም ተነግሯል። ይህም ተግባር ተጠናክሮ ይቀጥላልም ተብሏል።
ምንም እንኳን በአፋርና በሶማሊያ አካባቢ የተወሰኑ ግጭቶች የተነሱ ቢሆንም ከታሰበው አንጻር፣ የጁንታውና መሰሎቹ ካሰቡት አንጻር ያ ነገር አገርሽቶ የምስራቅ የንግድ በሮቻችንና መንገዶቻችንን አደጋ ውስጥ እንዳይጥሉ ጥረት አድርገናል። በኦሮሚያና ሶማሌ መካከል የነበረው ችግር በመፈታቱ ደግሞ በሺዎች የሚቆጠር የአዋሳኝ የሁለቱ ክልሎች የአስተዳደር ክልሎች አዋሳኝ አካባቢዎች በሰላም ህዝቡ እንዲኖር ተደርጓል። ይሄ ሁሉ ለሀገራዊ ሰላሙ ከፍተኛ ድርሻ አበርክቷል ብዬ አምናለሁ።
ሃይማኖቶች መካከል ግጭት እንዲከሰት የሚፈልጉት መቼ ነው ከተባለ በበዓል ጊዜያት ሆን ተብሎ ሊያጋጭ በማይችል አጀንዳ ላይ በአንዱ በኩል አጀንዳ ይሰጣሉ፣ በሌላ በኩል ደግሞ ያንን ሌላውን አካል ስሜታዊ እንዲሆን ይቀሰቅሳሉ። በዛ መሃል እንግዲህ ይነሳል። የሀገራችን ሕዝብ ደግሞ በአብዛኛው እንደሚታወቀው አማኝ ነው። በሃይማኖቱ በእምነቱ ደግሞ ከመጣበት ለዛ ይሰዋልና ይጠቀማሉ። ጊዜ ጠብቀው ሁኔታ ጠብቀው ወደዚህ ያስገባሉና እኔ ትልቁ ነገር መሆን አለበት ብዬ የማስበው የእነዚህን አካላት እኩይ ተግባር የግጭት ዋናው cause አድርገው የሚወስዱት የሃይማኖት ልዩነት፣ የብሔር ልዩነት ዋና መነሻቸው ስለሆነ ማወቅና ከዚህ አኳያ እንግዲህ ራስን አይቶ የእነዚህ ኃይሎች ፍላጎት እንዳይሳካ ማድረግ ያስፈልጋል።
ታላቁ የኢትዮጵያ ህዳሴ ግድብ የተለያዩ interest ያለበት ሁኔታ ስላለ በዛ መሰረት የችግር ገጥሞን ነበረ። የተለያዩ የውጭም የውስጥም ያሉ border ኦቻችንም የተለያዩ የጸረ ሰላም ኃይሎች እየተጠቀሙ ችግር ለመፍጠር ሲንቀሳቀሱ የነበረበት ሁኔታ አለ። አገራችንም እያደረገ ባለው ርብርብ በእኛ ክልልም ቢሆን አንጻራዊ ሰላም እየመጣ ነው ያለው። በእርግጠኝነት አሁንም በሚቀጥሉት ጊዜያትም ቢሆን አሁንም የሚታዩ አንዳንድ ነገሮችን እየተስተካከሉ እንደሚሄዱ ምንም ጥርጥር የለውም ማለት ነው።
ኢትዮጵያን ወደ ተሻለ ምዕራፍ ለማሻገር ለጸና ሰላምና ቀጣይነት ላለው ልማትም ከግጭት በመለስ ያለ የሰለጠነ ፖለቲካ ማራመድ እንደሚገባም ተነግሯል።
የሰለጠነ ፖለቲካ ነው የሚያስፈልገው። የሰለጠነ ፖለቲካ ማለት በመንግስት በኩል ማንኛውንም የተለየ ሀሳብ የመጨፍለቅ፣ በኃይል የመጨፍለቅ ዝንባሌ መኖር የለበትም። በዚህ ዙሪያ መሻሻሎች ታይተዋል። የተለየ ሀሳብን አለማፍራት ያስፈልጋል። በተቃዋሚ በሚባሉ ወይም ተፎካካሪ በሚባሉ ኃይሎች በኩል ደግሞ የሚፈልጉትን የፖለቲካ አስተሳሰብ በጉልበት በሌሎች ላይ የመጫን አባዜ ኢትዮጵያ ውስጥ ስለነበር ከዛ አስተሳሰብ ወጥቶ በዲሞክራሲያዊ መንገድ፣ በሰላማዊ መንገድ የሚፈልጉትን ሀሳብ ሽጠው ገዢ ካገኙ ለማስተዳደር መፈለግ አለባቸው።
ኢትዮጵያ በብዙ ቀለም የሚመሰሉ ባህሎች፣ ሃይማኖቶችና ማንነቶች ያሏት ሀገር ናትና ይህንን እንደ እድል በመቁጠር ለጋራ ሰላምና ልማት ልንፋጠን ይገባልም ተብሏል።
ማንነቶቹን አጣጥመን አንድነትን አጠናክረን ኢትዮጵያ ደግሞ ሰፊ ሀገር፣ የሚያኮራ ታሪክ ያላት ሀገር፣ ትልቅ እምቅ አቅምም እና እድልም ያላት ሀገር በመሆኗ የዚህ ሀገር ዜጋ ሆኖ መወለድ የዚህ ሀገር አካል አባል መሆን በራሱ እድል ነውና ኢትዮጵያዊነትን በጋራ ሁላችንም ልንጠብቀው ይገባል።
ደግሞ እርስ በርስ መደጋገፍ።
ባለፉት 2 ሳምንታት በሶማሌ ክልል የነበረውን ድርቅ ለማገዝ የተለያዩ administration ኖች፣ አስተዳደሮችና ክልሎች መጥተው የሶማሌ ሕዝብን አግዟል።
በአይነትም በገንዘብም ድጋፍ አምጥቶ ህዝባችን ነው የሶማሌ ህዝብ። ይሄ ቀላል ትርጉም የሚሰጠው ነገር አይደለም። በህዝብ ዘንድ ከፍተኛ ጥሩ ስሜት ነው የፈጠረው። በተለይ ደግሞ እኛ እንደ periphery ማለት ጫፍ እንዳለ ክልል ብዙ ጊዜ የሶማሌ ህዝብ እንገፋለን፣ እንደ ኢትዮጵያዊ አንታይም፣ ችግሮቻችንን የሚረዱ ሌሎች የሉም የሚል ከፍተኛ ስሜት የነበረበት ሁኔታ ነው ያለው። በዚህ ዙሪያ ህዝብ የሚያነሳሱ ኃይሎችም አሉ እና የፖለቲካ ኃይሎች አሉ። በዚህ ዙሪያ እናንተን ስለ እናንተ ደንታ ያለው ስለ እናንተ የሚጨነቅ ሌላ የለም፣ የምትፈለጉት ለሌሎች ጉዳዮች ነው የሚሉ ኃይሎች አሉ። እነዛን ሁሉ ፕሮፓጋንዳ ያፈረሰ ወንድማዊ እገዛ ነው ያደረጉልን እነዚህ ክልሎች።
በቀጣይ ክፍተቶችን እየሞሉ፣ የጠመመውን እያቀኑ፣ የፈረሰውን እየሰሩ በትውልዳዊ ኃላፊነት መንፈስ መራመድ ይገባልም ተብሏል።
ይሄ ግን የሚሰራው መልሶ ማቋቋሙ የብልጽግና መንገድም ስኬታማ እንዲሆን አሁን ያለው መዋቅር ከጽንፈኝነት፣ ከተለያዩ ጎታች የሆኑ አመለካከቶች ተላቆ የማጥራት ስራና የመገንባት ስራ መስራት ይጠበቅብናል የሚል ሀሳብ ነው ያለኝ።
ጅምር ስራዎች አሉ፣ እሱን እንቀጥላለን። የወደሙ ነገሮች አሉ፣ የፈረሱ ነገሮች አሉ። በጋራ መገንባት፣ በጋራ ማቋቋም ያስፈልጋል። ትምህርት ቤት ወድሟል፣ ሆስፒታል ወድሟል በአሸባሪ ቡድን። እነዚህን እንግዲህ ለአንድ ክልል ብቻ ምንተወው ነገር ሳይሆን ሁላችንም በምንችለው ነገር መደገፍና ማገዝ ያስፈልጋል።